አለቀ። እንግዲህ ነገሩ እንደዚህ ሆኗል። እንግዲህ ምንም ማድረግ አይቻልም። የጂጂ ኪያ እጅ እንዳለበትም ብዙ መረጃዎች ደርሰውናል ማለት ነው። ሰላም ሰላም ውድ ኢትዮጵያውያን እንዴት ናችሁልኝ? እኔ በጣም ደህና ነኝ ያለሁላችሁ። ያው ዛሬም ከርዕሱ አሁንም ከርዕሱ እንዳያችሁት ይዤላችሁ የመጣሁት ያው ስለነ ፋኒና ስለነ ሳምሪ ነው። በመጣላታቸው social media ላይ በጣም እየተናፈሰ ነው ስለመጣላታቸው፣ እሷ ሳምሪ ማለት ነው። እንዲሁም ሚኪ ሾው እንደዚሁም ሌሎች ዩቲዩብ ቻናሎች ይህንን ነገር ሰርተዋል። ነገር ግን ብዙዎቻችሁ እንደዚህ ልታምኑ አልቻላችሁም። አሁን ግን ሙሉ መረጃውን ማለት የተረጋገጠ መረጃ ይዤላችሁ መጥቻለሁ ማለት ነው፣ ምን እንደሆነ እና የማን እጅም እንዳለበት ከመጣላታቸው በስተጀርባ። ያንን ከመናገሬ በፊት ግን የዚህ ቻናል ቤተሰብ ያልሆናችሁ አሁኑኑ subscribe አድርጉ። Subscribe ማድረግ ብቻ አይደለም፣ subscribe አድርጋችሁም የደውል ምልክቷን ተጫኑ። ከዛም እንደዚሁ አዳዲስ ቪዲዮዎች ሳወርድ ለእናንተ ቀድሞ ይደርሳችኋል ማለት ነው። ቪዲዮን ከመጀመራችን በፊት ደግሞ ቪዲዮን like በማድረግ እንጀምራለን። ሀሳብ አስተያየት ካላችሁ comment አድርጉልኝ። Okay፣ ወደ ርዕሴ ልመለስ። ያው በቅድም መጨረሻ አካባቢ የሰራሁት ቪዲዮ ነበረ ስለነ ሳምሪና ስለነ ጂጂ ማለት ነው። እናም ያው ብዙ ሰዎች እንደዚህ comment ላይ የጂጂ እጅ እንዳለበት ምናምን እየተናገሩ ነው። ያው አሁን በደረሰ መረጃ እንግዲህ የጂጂ ኪያ እጅ እንዳለበት እርግጥ ሆኗል ማለት ነው። ያም የሆነበት ምክንያት ድሮ ሳምሪ ከእናቷ ከጂጂ ጋር በተጣላች ሰዓት ያው ማረፊያዋን ያደረገችው ሳምሪ ጋር ፋኒ ጋር ነበረ። ከዛም ፋኒ ጋር ካረፈች በኋላ ፋኒ ጋር ይሄ አሁን የምናየው ግንኙነት ከተጀምሩ ለ1 አመት ከ6 ወር አካባቢ በዩቲዩብ ላይ እንደዚሁ ሰነበቱ። ከዛ 1 አመት ከ6 ወር ብዙ ተከታዮችን አፈሩ። Already ወደ 146,000 47,000 አካባቢ ተከታታዮች አሏቸው፣ ቋሚ ተከታታዮች፣ እንደዚሁም ደግሞ ሌሎች ተከታታዮችን በተጨማሪ ከዛ በተጨማሪም አላቸው። ነገር ግን ያ ነገር ለጂጂ እንትን አልነበረም፣ ማለት አስደሳች ነገር አልነበረም። ከእሷ ጋር ሂዳ ወንድ ጋር ማለት ሌላ ወንድ ጋር ሂዳ እንደዚህ እሷንም እንደዚህ ከመታረቃቸው በፊት ሰድባት ምናምን ነበረ። እንደዚህ አይነት እናት ሊኖረኝ አልፈልግም ምናምን ብላ ያን ቪዲዮ በእርግጥ ከታረቁ በኋላ አጥፍተዋለች። አሁን ወደዛ ርዕስ ልመልሳችሁ ፈልጌ አይደለም። ያ ነገር already ያለፈ ነገር ነው። አሁን መታረቃቸው በጣም ደስ የሚል ነገር ነው እናትና ልጅ። ነገር ግን ከመነሻው እንድታውቁት ብዬ ነው። ከዛም በዛ ደስተኛ ስላልነበረች ሁላ የሚኪሾውን ቪዲዮ የሰራውን የመጀመሪያ comment ላይ አስቀምጥላችኋለሁ፣ ማየት ትችላላችሁ። ሳምሪና ፋኒ በነበራቸው ግንኙነት ጂጂ በጣም ደስተኛ ስላልነበረች ብዙ እንደዚህ ትሰድበዋለች ምናምን። ፋኒ ያው በዚህ ባህሪ በጣም እንትን ልለው እወዳለሁኝ። ማለት ጂጂ በምትሰድበው ሰዓት ያው ጂጂ እናውቃታለን፣ በጣም ተሳዳቢ ናት። እሱ ግን ምንም ነገር አልተናገራትም። ያውም እሱ እንደዛ በድላውም እንደዛ የሰደበችውን ቪዲዮ እየሰራችለት የኔ ልጅ ጀስቲን ቢበር ነው እንጂ ማግባት ያለባት እንደዚህ አይነት ሰው አታገባም ጭራሽ ምናምን እያለች ሁሉ ብዙ ተሳልቃበታለች። ነገር ግን ያ ሁሉ አልፎ እሱ ፋኒንና sorry ሳምሪንና እናቷን ጂጂ ኪያን እንደማስታረቅ በቅቷል ማለት ነው። ነገር ግን ያው እንደዛ ሆኖ አስታርቋቸው ለራሱ እንደዚህ ልታቆም አልቻለችም ተንኮሏን ማለት ነው። ጂጂ ያው ሴት ስለሆነችም ሳምሪ በነገራችን ላይ ምርጥ ልጅ ናት ማለት እንደ እናቷ አይደለችም። እናቷ በጣም እንደዚህ የተንዛዛ በጣም እንጃ ምን የሚል አማርኛ እንደሚገልጻት አላውቅም። ታውቋታላችሁ ጂጂም ብቻ። ሳምሪ ግን እንደዛ አይነት ልጅ አይደለችም። በጣም አራዳ የሆነች ልጅ ናት። እንደዛም ሆኖ ግን ያው የፍቅር ግንኙነታቸውን ጂጂ ገብታ ልትረብሸው ችላለች ማለት ነው። እናም ያው ከአሁን በኋላ እንደዚህ ታርቀው ለራሱ እሷ ጋር እንደዚህ አብራ እንድትሆን ከፈለገች እሱ ጋር መለያየት እንዳለባት ምናምን ትነግራታለች። ነገር ግን እንደዛ ስላለቻት ብቻ እንትን የዋዛ አልነበረችም። ሳምሪም ዝም ብላ እንትን አላለችም። ዝም ብላ ፋኒ ጋር አልተለያየችም። ያው ከካሜራ እንደተናገረችውም እሷ ከካሜራ ላይ ስንመጣ ብቻ ነው እንጂ ማለት እንደዚህ ካሜራ ላይ ስንቀርብ ሁልጊዜ ደስተኛ ነን እንጂ ከካሜራ ጀርባ የሚሆነውን ነገር እናንተ አታውቁም ምናምን ብላን ነበረ። እውነትም ደግሞ ማንኛውም ሰው ወደ ካሜራ ሲመጣ ጥሩ ነገሩን ይዞ እንደሚመጣ መቼም አልጠራጠርም።
እና ከጀርባው እኛ የማናውቀው ነገር ሚስጥር እንዳለ አድርጋ ተናግራለች ማለት ነው ሳምሪ በራሷ። ከዛም በተጨማሪ ደግሞ ጂጂ ኪያ እንደዚህ ፋኒን ብዙ ጊዜ በምትሰድበው ሰዓት እሱ እንደዚህ በጣም ይቀየማት ነበር ማለት ነው። ነገር ግን እንደዛም ሆኖ እሱ ማለት እንደ ጂጂ ኪያ አይነት ሰው ስላልሆነ እንደዚህ ብዙም እንትን ቂም አልያዘባትም። አስታርቋቸው በሰላም መኖር ጀመሩ ማለት ነው። ጂጂ ግን ያ ነገር አልተዋጠላትም። ያው ጂጂ ታውቋታላችሁ፣ በጣም ተንኮለኛ ምናምን መሆኗን። ከዛም በኋላ እሷ ልጇን ስላስገደለቻት ሳምሪን ያው ተለያይተዋል ማለት ነው። ነገር ግን ደግሞ ማለት ሳምሪ ያስተላለፈችው አንድ መልእክት አለ። ያ መልእክት ምን መሰላችሁ? ሁላችሁም ይሄን እንደዚህ መጣላታችንን ስናገር በራሳችን እንትን በፋኒ ሳምሪ በሚለው እንትን ሀሳብ አስተያየታችሁንም comment ምናምን እንደዚህ እኛው ላይ ስጡ እንጂ ወደ family ምናምን ይሄን ነገር እንዳትወስዱት ብላለች። ይሄ ማለት family ጋር secret የሆነ ሚስጥር አለ ማለት ነው። ይሄንን አሁን የተናገርኩትን ነገር ማየት ትችላላችሁ። ማታ የለቀቀችው ሳምሪ ቪዲዮ አለ እዛ ላይ። ያው እንደዚህ አይነት ነገር ሲኖር ያላችሁን ጥያቄ እኛኑ ጠይቁ እንጂ ወደ ቤተሰብ አትሂዱ። Already ቤተሰብ የሚያወቀው ነገር ስለሆነ ይሄ ብዙም እንደዚህ እንትን የሚቀየር ነገር የለም ብላለች። ነገር ግን እንደዛ ብትልም አንዳንድ ሰዎች ግን ጂጂን እንትን እየጠየቃችሁ ይገኛል። ጂጂም ደግሞ ለዛ መልስ ምት ትሰጣለች ብዬ አስባለሁ። ጂጂ አይደለም እንደዚህ አይነት ነገር አግኝታና ያው ጂጂ ለመናገር ወደ ኋላ አትልም፣ እናውቃታለን። ይህን ይመስላል ማለት ነው። ለማንኛውም የመለያየታቸው ሚስጥር ጂጂ ኪያ እንደሆነች ደርሰንበታል ማለት ነው። ሌላም አዲስ መረጃ ካለ ያው እንግዲህ ለእናንተ ፈልፍዬ የማመጣላችሁ ይሆናል። የሚኪ ሾው የሚባለው ቻናል ላይ የተለቀቀውን የፋኒና ሳምሪ ቪዲዮ ካላያችሁት እንድታዩት መጀመሪያ comment ላይ ያስቀምጥላችኋለሁኝ። የሳምሪ ማታ የተናገረችው ቪዲዮ ካላያችሁት እንደዚሁ እኛ በመጣላታችሁ በጣም ብዙ ነገር ጎሎብናል። ፈታ ዘና የሚያደርገን ሰው አጥተናል። ነገር ግን ደግሞ ሰው ተጣላ ማለት አይገናኝም ካሁን በኋላ ማለት አይደለም። እና ወደፊትም ታርቃችሁ የጠላትን ጆሮ እንትን የምትሉት ይሆናል ብዬ ተስፋ አድርጋለሁ። ለማንኛውም ፋኒ ወይ ሳምሪ ይሄን ቪዲዮ ካያችሁት ወደ ድሮ ማንነታችሁ ተመልሳችሁ እንደ ድሮ ብትሆኑልን በጣም ደስ ይለናል፣ እኛ ተመልካቾቻችሁ ማለት ነው። እና ይህን ይመስላል የዛሬው ቪዲዮ። አዲስ ነገር ካለ አሁንም እንትን ማሳውቃችሁ ይሆናል። ሀሳብ አስተያየት ካላችሁ አሁንም comment ላይ አሳውቁኝ። ቪዲዮ ከተመቻችሁ like አድርጉት፣ እንደዚሁም ለሌሎች ሰዎች ለማድረስ share አድርጉት ይህን ቪዲዮ። መልካም ጊዜ ይሆንላችሁ ውድ የቻናል ቤተሰቦች። ቪዲዮ like፣ share፣ subscribe ያላደረጋችሁ subscribe አድርጉ። መልካም ጊዜ፣ bye።